ይደብቀዋል። ሲሰራው ብቻውን ባይሰራውም ከሌላ አካላት ጋር ተባብሮ የሚፈጽመው ቢሆንም ኃጢአት የሚያሳፍር ስለሆነ ኃጢአቱን ሰው እንዲያውቅበት፣ ሌላ አካል እንዲሰማበት፣ ሌላ ሰው እንዲያየው አይፈልግም። የሚያሳፍር ስለሆነ ማለት ነው። ነፍሳችንን የሚያራቁት ከጸጋ እግዚአብሔር ለይቶ እርቃናችንን አስቀርቶ አንገታችንን አቀርቅረን ሀፍረት እንዲሰማን በእግዚአብሔር ፊት ለጸሎት ስንቆም እንኳ እንድንሸማቀቅ የሚያደርገን ስለሆነ ኃጢአት ያሳፍራል። የመተላለፍ ሁሉ መጀመሪያ የስህተት በኩር መሪ የነበረው አባታችን አዳም በሰራው ኃጢአት በፈጸመው ትእዛዝ እግዚአብሔርን መጣስና ሕገ እግዚአብሔርን ማፍረስ ምክንያት እርቃኑን እንደሆነ ሲያውቅ ሰውነቱን ፍርሃት ከቦታል። በድንጋጤና በፍርሃት ሰውነቱ መናጥ መናወጥ ጀምሯል። ያን ጊዜ ጸጋውን እንደተገፈፈ እርቃኑን እንደቀረ ሲያውቅ አባታችን አዳም የበለስ ቅጠል ለሰውነቱ ላይ ለማገልደም ሰውነቱን ለመሸፈን ፈልጓል። በበለስ ዛፍ ስርም ተደበቀ ይላል። የማንን ትእዛዝ ስለጣሰ? ኃጢአት ያሳፍራል፣ አንገት ያስደፋል፣ እንድናቀረቅር ነው የሚያደርገን። ኃጢአት እንኳን በእግዚአብሔር ዘንድ በሰው ዘንድ ያሳፍራል። ስለዚህ ሰው ኃጢአት ሲሰራ በጠራራ ፀሐይ ሰው እያየው አያደርገውም። ጨለማን ተገን አድርጎ ተሰውሮ ተደብቆ ነው። እግዚአብሔር ኃጢአት በመስራታችን አይደለም የሚፈርድብን፣ ንስሐ ባለመግባታችን ነው። ንስሐ ባለመግባታችን ነው። ይሁዳ ጌታውን በመሸጥ ኃጢአት ሰርቷል። ጴጥሮስም ፈጣሪውን በመካድ ኃጢአት ሰርቷል። ነገር ግን ይሁዳ እንደወጣ ቀረ፣ ጴጥሮስ ግን ተመለሰ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ብርሃን መምህር ሰሎሞን የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን መምህራን ወንጌል፣ የተከበራችሁ አይንተ እግዚአብሔር ካህናት፣ በዝማሬ የምታገለግሉ ወንድሞቻችን መዘምራን፣ ዲያቆናት፣ ቃሉን ለመስማት ስሙን ለመጥራት በቤቱ በርስቱ የተሰበሰባችሁ ኦርቶዶክሳውያን ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በዚህ ቦታ በዚህ ሁኔታ የተሰበሰባችሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልናመልከው የፈጠረን ልናገለግለው የሰበሰበን በቸርነቱ የጠበቀን በመግቦቱ ያልተለየን ቸርነቱ የማያልቅ ስራው የሚደንቅ የቸርነት ባለቤት በልዩ ጥሪ ጠርቶ የምሕረት ደጁን ከፍቶ የምሕረት እጆቹን ዘርግቶ በቤቱ ስለሰበሰበን እንድንዘምር እንድናመሰግነው ስለፈቀደልን ስለማይነገር ስጦታው ስሙ የተመሰገነ ይሁን። እስካሁን ነፍሳችን በዝማሬ ስትረሰርስ ቆይታለች። ዓለም በኃጢአት ያደረቀው ሰውነታችን በዝማሬው ለስልሷል። ይህን እድል የሰጠን የአባቶቻችን አምላክ ክብርና ምስጋና ለስሙ ይሁን። በቀዱ ጊዜ እግዚአብሔር እንደወደደ እንደፈቀደ ለተወሰኑ ደቂቃዎች እንነጋገራለን። እግዚአብሔር አምላካችን ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን በቸርነቱ ያደለን። የአባቶቻችን የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ አምላካችን ለእኛም የቃሉን ደጅ ከፍቶ በቃሉ እንዲባርከን ቅዱስ ፈቃዱ ይሁንልን። ተዘከሩ ዘንተ ወብክዩ ወነስሑ ለስሕትክሙ ተመየጡ ወሚጡ ልበክሙ። ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ተመለሱ፣ ልባችሁንም መልሱ። ይህ የምንነጋገርበት የትምህርታችን መነሻ የምናደርገው ቃል ነው። ቃሉን የምናገኘው በትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ተመዝግቧል። እንዳይረዝምባችሁ ለማሳጠር ተላላፊዎች ሆይ ንስሐ ግቡ የሚለው የትምህርታችን ርዕስ ይሆናል። እስቲ ቃሉን ተናገሩ። ተላላፊዎች ሆይ በሉ፣ ንስሐ ግቡ። ድገሙት ለሶስተኛ ጊዜ። ተላላፊዎች ሆይ ንስሐ ግቡ፣ ተመለሱ፣ ልባችሁንም መልሱ ይለናል።
ዛሬ በክቡር አባታችን በደብሩ የስብከተ ወንጌል ክፍልም ንስሐን የተመለከተ ትምህርት እንዲሰጥ መመሪያ ተሰጥቷል። ስለዚህ በሱ መሰረት የምንነጋገረው ስለ ንስሐ ነው። ይህ ያነሳነው ርዕሰ ጉዳይም ንስሐን የሚያጎላ፣ የእግዚአብሔርን የንስሐ ጥሪ ወደ ጆሮአችን ወደ አእምሯችን የሚያደርስ ቃል ነው። ተዘከሩ ዘንተ ወብክዩ፣ ይህንን አስባችሁ አልቅሱ። ወነስሑ እለ ስሕትክሙ፣ ተላላፊዎች ሆይ ምን አድርጉ? ንስሐ ግቡ። ተመየጡ ወሚጡ ልበክሙ፣ ተመለሱ ልቡናችሁንም መልሱ ይለናል እግዚአብሔር። ይሄ እግዚአብሔር አምላካችን በነቢዩ በኢሳይያስ አድሮ በኃጢአት የረከሱ፣ ከቅድስና የተለዩ፣ በአምልኮተ እግዚአብሔር ላይ አምልኮተ ጣዖትን ደርበው እግዚአብሔርን ላስቀኑ፣ እግዚአብሔር በምሕረቱ በይቅርታው ስሙን ወደ መቀደስ፣ ክብሩን ወደ መውረስ፣ በሕጉ ወደ መኖር፣ ወደ መመላለስ እንዲመጡ ጥሪ ያደረገበት ቃል ነው። እግዚአብሔር የሰውን ልጆች የሚጠራበት የቸርነት ጥሪው ንስሐ ነው። እንግዲህ በቤተ ክርስቲያናችን ከሚፈጸሙ ምስጢራትም አንዱና ትልቁ ምስጢረ ንስሐ የሚባል ነው። በቤተ ክርስቲያናችን ስርዓት መሰረት ሰው ሰው ሆኖ እንዲቀጥል፣ ሰውነቱ በኃጢአት ሳይመረዝ ሳይበረዝ እንዲኖር ከእግዚአብሔር ጋር ዕለት ዕለት የሚገናኝባቸው መስመሮች አሉት። ለሰው ልጅ ዕለት ዕለት ከእግዚአብሔር ጋር ግንኙነት ከምናደርግባቸው መስመሮች የመጀመሪያው መስመር ምስጢረ ጥምቀት የሚባለው ነው። ሁላችንም በ40 በ80 ቀን ያገኘነው፣ ተጠምቀን የእግዚአብሔር ልጆች የመንግሥተ ሰማያት ባለቤቶች የሆንበት ምስጢረ ጥምቀት የመጀመሪያው ነው። በምስጢረ ጥምቀት አማካኝነት ሁላችንም የእግዚአብሔር ልጆች ሆነናል። ከሥጋ የተወለድን ሁሉ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ረቂቅ ልደት ከእግዚአብሔር አግኝተናል። ይሄ የመጀመሪያው ከእግዚአብሔር ጋር ግንኙነት የመሰረትንበት መስመር ነው። መጀመሪያ ሁላችንም የእግዚአብሔር ፍጥረታት ነበርን። ስንጠመቅ ግን ልጆቹ ሆነናል። ልጆቹ ከሆን በኋላ ሁለተኛው ከእግዚአብሔር ጋር ግንኙነት የምናደርግበት ወይም የእግዚአብሔር ልጆች መሆናችን የሚረጋገጠው በሚስጥረ ሜሮን ነው። ካህናቱ ካጠመቁን በኋላ ከጭንቅላታችን እስከ እግራችን ድረስ ያሉ አካላቶቻችንን በሜሮን ያትሟቸዋል። የእግዚአብሔር ናቸው፣ እግዚአብሔር ይገለገልባቸዋል። እግሮቻችሁ እግዚአብሔርን ለማገልገል ይገሰግሳሉ። እጆቻችሁ ለምጽዋት ይዘረጋሉ። አንደበታችሁ፣ እጃችሁ ለምስጋና ይቃኛል። የእግዚአብሔር ናችሁ የሚለው ማረጋገጫ ሁለተኛው ሚስጥረ ሜሮን የሚባል ነው። ሶስተኛው ከእግዚአብሔር ጋር የምንገናኝበት መስመር ሚስጥረ ቁርባን የሚባለው ነው። እንግዲህ ከእግዚአብሔር ከተወለድን፣ የእግዚአብሔር መሆናችን ከተረጋገጠ በኋላ በመንፈሳዊ ሕይወታችን ለማደግ፣ በአእምሮ ለመበልጸግ፣ ከእግዚአብሔር ጋር ለመኖርና የዚህን ዓለም ፈተና ድል ለመንሳት ኃይል የምናገኘው ስጋውን ስንበላ ደሙን ስንጠጣ ነው። ይሄ ሶስተኛው መስመር ነው። ሐዲስ ኪዳንን ሐዲስ ኪዳን የሚያሰኘውም ይሄ ነው። ስጋዬን የበላ ደሜን የጠጣ ምን አለው? የዘላለም ሕይወት አለው። እኔ ከእሱ ጋር እኖራለሁ፣ እሱም ከእኔ ጋር ይኖራል ይለናል። ይሄ በጣም እጅግ ወሳኝ ነው። አራተኛው አሁን ዛሬ እንድንመማርበት ያነሳነው ሚስጥረ ንስሐ የሚባለው ነው። ሚስጥረ ንስሐ ሁለት መሰረቶች አሉት፣ ሁለት ዓላማዎችም አሉት። ሁለቱ መሰረቶቹ አንደኛ የእግዚአብሔርን ምሕረትና ቸርነት ማሰብ፣ ሁለተኛው ደግሞ የራሳችንን ኃጢአት ማሰብ ነው። ሚስጥረ ንስሐ የሚመሰረተው እነዚህ ላይ ነው። የእግዚአብሔርን መሐሪነት የእኛን ኃጢአት በማሰብ የትኛውንም ያህል ኃጢአት ብንሰራ እግዚአብሔር መሐሪ ይቅር ባይ ስለሆነ ኃጢአቴን ይቅር ብሎ የረከሰ ሰውነቴን ቀድሶ በልጅነት ይቀበለኛል ብለን ወደ አባታችን የፍቅር እጆቻችንን የልቡና እጆቻችንን ዘርግተን ፍቅር ባልተለየው የልጅነት ድፍረት ወደ አምላካችን ለመምጣት ጉዞ የምንጀምርበት ነው ሚስጥረ ንስሐ። ዓላማዎቹ ምንድን ናቸው ካል ቅድም እንዳልኩት በጥምቀት ልጆቹ ሆነናል። በሚስጥረ ሜሮን ታትመን ልጆቹ መሆናችን ተረጋግጧል።
ልጆቹ በመሆናችን ምግብ ማግኘት አለብን። ምግቡ አንዱ ትምህርት ነው። ሁለተኛው ደግሞ ስጋውና ደሙ ነው። ትምህርቱ ወደ ስጋውና ወደ ደሙ እንድንቀርብ የሚያደርገን ነው። ስለዚህ ስጋውን ደሙን ዓላማዎቹ የሚስጥረ ንስሐ ዓላማዎቹ ሁለት ናቸው። አንደኛው ምንድነው ካል ከእግዚአብሔር ተወልደው በሜሮን ታትመው ስጋውን እየበሉ እየጠጡ ያሉትን እዚያው ማጽናት ነው ዓላማው የሚስጥረ ንስሐ። ሁለተኛው ዓላማ ደግሞ አጥር ጥሰው ቅጥር አፍርሰው በአንድም በሌላም ምክንያት ከአባታቸው ቤት ስጋውን ደሙን ከመቀበል በልጅነት የተሰጣቸውን መብት ከመጠቀም የልጅነት ግዴታቸውን ከመወጣት በኃጢአት ምክንያት የራቁትን እንደገና በይቅርታ ከእግዚአብሔር ጋር አስታርቆ ወደዚሁ ወደ ስጋው ደሙ እንዲመለሱ ማድረግ ነው። እየበሉ ያሉትን ማጽናት፣ ርቀው ያሉትን ደግሞ ወደ ስጋው ወደ ደሙ መመለስ ዓላማው ነው። ሁላችንም ስንጠመቅ በሚስጥረ ሜሮን ከታተምነው በኋላ ሶስተኛ ምግብ ነው ያገኘነው። ያ ምግብ ስጋውና ደሙ ነው። ከፊሎቻችን እስከ 10 ዓመት እንዲያው በጣም የበረታን የተባልነው እስከ 15 ዓመት እንሄድና እናቋርጠዋለን። ስለዚህ እነዚህ ከምግብ የተለዩትን እንደገና በንስሐ አጥቦ ከራቁበት ከተበተኑበት ሰብስቦ ወደ እግዚአብሔር ወደ አባታቸው እንዲቀርቡና ወደ መንፈሳዊው ማዕድ ወደ ስጋው ወደ ደሙ መጥተው ስጋውን እንዲበሉ ደሙን እንዲጠጡ ማስቻል ነው ዓላማው ሚስጥረ ንስሐ በአዲስ ኪዳን ማለት ነው። እና ሚስጥረ ንስሐ አራተኛ በሚስጥራተ ቤተክርስቲያን ደረጃ አራተኛ ላይ የምናገኘው ምስጢር ነው። እንግዲህ ይህን ምስጢር እግዚአብሔር አምላካችን መጀመሪያ ይጠራናል። አሁን በነቢዩ በኢሳይያስ እንደጠራን ተዘከሩ ዘንተ፣ ይህንን አስቡ ይለናል። ይህንን የሚለን ኃጢአታችንን ነው፣ በደላችንን ነው። ሌላኛው ደግሞ የእግዚአብሔርን መሐሪነትና ይቅር ባይነት ነው። ኃጢአት ብንሰራ በደል ብንፈጽም፣ ነገር ግን በይቅርታ በንስሐ ወደ አምላካችን ወደ እግዚአብሔር ከቀረብን እግዚአብሔር እኛን ለመቀበል የምሕረት እጆቹን ዘርግቶ ነው የሚኖረው። እግዚአብሔር ኃጢአታችንን እንጂ እኛን ኃጢአተኞችን አይጠላም። ኃጢአተኞችን ልጆቹን ወደ እሱ ለማቅረብ እግዚአብሔር የምሕረት ደጁን የከፈተበት የምሕረት የይቅርታ አዋጁን ያወጀበት ሚስጥረ ንስሐ የሚባለው ነው። ስለዚህ የራቁት የተበተኑት ከእግዚአብሔር ተለይተው በርኩሰት በዝሙት በልዩ ልዩ ኅብረ ኃጢአቶች የሚኖሩትን ሁሉ እግዚአብሔር በንስሐ ይጠራቸዋል። ምን በማለት ይህን አስቡ፣ አልቅሱ፣ ነስሑ ለስሕትክሙ፣ ተላላፊዎች ሆይ ምን አድርጉ? ንስሐ ግቡ ነው ማለት ኃጢአታችሁን አስቡት፣ በደላችሁን አስቡት። ከዚያም ደግሞ የኔን መሐሪነት ይቅር ባይነት አስቡትና ተመለሱ ነው የሚለን። ወደ ማን ነው የምንመለሰው? ወደ ማን? ከየት? ከኃጢአት ከበደል ከርኩሰት ወደ እኔ ኑ ተመለሱ ብሎ እግዚአብሔር ሁላችንን በምሕረቱ የሚጠራበት ከገዘፈ ኃጢአታችን በደላችን ቀድሶ በነበረ የልጅነት ክብራችን ከብረን ስጋውን በልተን ደሙን ጠጥተን ከእሱ ጋር ተዋህደን ክብሩን ወርሰን መኖር እንድንችል እግዚአብሔር እኛን የሚጠራበት አራተኛው ከእግዚአብሔር ጋር መገናኘት የምንችልበት መስመር ምስጢረ ንስሐ ይባላል። ያንን ነው ዛሬ የምንማረው። እንግዲህ ይህ ምስጢረ ንስሐ ቀደም ሲል ከአባታችን ከአዳም ጀምሮ እግዚአብሔር አምላካችን የሰው ልጆችን ሲፈልግበት የነበረ ነው። ኦሪት ዘፍጥረት ምዕራፍ 3ን ከቁጥር 13 ጀምሮ ስናነብ የመተላለፍ ሁሉ መጀመሪያ የስህተት በኩር መሪ የነበረው አባታችን አዳም በሰራው ኃጢአት በፈጸመው ትእዛዝ እግዚአብሔርን መጣስና ሕገ እግዚአብሔርን ማፍረስ ምክንያት እርቃኑን እንደሆነ ሲያውቅ ሰውነቱን ፍርሃት ከቦታል። በድንጋጤና በፍርሃት ሰውነቱ መናጥ መናወጥ ጀምሯል። ያን ጊዜ ጸጋውን እንደተገፈፈ እርቃኑን እንደቀረ ሲያውቅ አባታችን አዳም የበለስ ቅጠል ለሰውነቱ ላይ ለማገልደም ሰውነቱን ለመሸፈን ፈልጓል። በበለስ ዛፍ ስርም ተደበቀ ይላል። የማንን ትእዛዝ ስለጣሰ? ኃጢአት ያሳፍራል፣ አንገት ያስደፋል፣ እንድናቀረቅር ነው የሚያደርገን። ኃጢአት እንኳን በእግዚአብሔር ዘንድ በሰው ዘንድ ያሳፍራል። ስለዚህ ሰው ኃጢአት ሲሰራ በጠራራ ፀሐይ ሰው እያየው አያደርገውም። ጨለማን ተገን አድርጎ ተሰውሮ ተደብቆ ነው። ይደብቀዋል። ሲሰራው ብቻውን ባይሰራውም ከሌላ አካላት ጋር ተባብሮ የሚፈጽመው ቢሆንም ኃጢአት የሚያሳፍር ስለሆነ ኃጢአቱን ሰው እንዲያውቅበት፣ ሌላ አካል እንዲሰማበት፣ ሌላ ሰው እንዲያየው አይፈልግም። የሚያሳፍር ስለሆነ ማለት ነው። ነፍሳችንን የሚያራቁት ከጸጋ እግዚአብሔር ለይቶ እርቃናችንን አስቀርቶ አንገታችንን አቀርቅረን ኀፍረት እንዲሰማን በእግዚአብሔር ፊት ለጸሎት ስንቆም እንኳ እንድንሸማቀቅ የሚያደርገን ስለሆነ ኃጢአት ያሳፍራል። ያን መተላለፍ የፈጸመው አባታችን አዳም ከበለስ ዛፍ ስር ከበለስ ቅጠሎች ስር ለመደበቅ ፈለገ። ከእግዚአብሔር መደበቅ ይቻላል? ከሰው ይቻላል፣ ከእግዚአብሔር ግን አይቻልም። ምክንያቱም እግዚአብሔር ሁሉን ያያል። ትሬኢ ኩሎ ነው የሚለው፣ ሁሉን ታያለህ፣ የሚጋርድ የሚከለክል የለም ነው የሚለው እግዚአብሔር አምላካችንን ሁሉን የሚያይ ነው። እኛ ሰውን የምናየው አፋዊ ማንነቱን ነው። አሁን እኔ ቆሜ የሁላችሁንም ፊት አያለሁ፣ ልባችሁን ግን አላውቅም። እናንተም የእኛን ፊት ታያላችሁ፣ በእኛ ፊት ለፊት ያላችሁ፣ የእኛን ልብ ግን አታውቁትም። የእኛን ልብ የሰራነውን ኃጢአት የፈጸምነውን በደል የእኛንም የእናንተንም ማን ያውቀዋል? እግዚአብሔር ያውቀዋል። ግን እናፍራለን፣ በኃጢአታችን ምክንያት እንሸማቀቃለን፣ አቅም እናጣለን። በሰው ፊትም በእግዚአብሔር ፊትም ለመቆም አቅም የሚያሳጣ ነው ኃጢአት፣ በጣም ከባድ ነው። ስለዚህ አዳም ያንን የበለሱን ዛፍ ጥግ አድርጎ ለመደበቅ በፈለገበት ሰዓት በኦሪት ዘፍጥረት ምዕራፍ 3 ቁጥር 13 ላይ እንደተመዘገበው እግዚአብሔር አምላካችን የጎልማሳ ሰው ኮቴ እያሰማ ድምፅ እያሰማ አይቴ ሀሎከ አዳም፣ አዳም ሆይ ወዴት ነህ እያለ አዳምን እየፈለገው መጣ ይላል። አያችሁ፣ አዳም የሰራውን ኃጢአት አስቦ ኃጢአቱን አምኖ ወደ እግዚአብሔር ወደ አባቱ እንዲቀርብ መሰወሩ መደበቁ ሊያድነው የማይችል መፍትሄ ሊሆን የማይችል መሆኑን እያመለከተው አዳም ሆይ ወዴት ነህ ሲል ጠራው ይላል። አምላካችን ሁላችንን በቸርነቱ ወደ እሱ ይጥራን። አዳም ሆይ ወዴት ነህ አለው። ያለበት ጠፍቶት አይደለም፣ የት እንደተደበቀ አውቆ ወደ እሱ እየመጣ ነው። አዳም ሆይ ወዴት ነህ? በምን አይነት አኗኗር ነው እየኖርክ ያለው? ምንድን ነው ያደረግከው እያለው ነው። ያን ያጠፋውን ጥፋት የተሳሳተውን ስህተት እንዲያምንና ወደ እግዚአብሔር እንዲቀርብ እድል እየሰጠው ነበር ፈለገው። ስለዚህ አዳምም ያው በቀጥታ ኃጢአቱን ለመናገር ባይደፍርም እንዲህ ብሏል። ራቁቴን ስለሆንኩ ፈራሁ። ምን ስለሆንኩ አለ? ራቁቴን ስለሆንኩ ስለተራቆትኩ ፈራሁ። ድምፅህን በገነት ሰማሁ። እንዘ ታንሶሱ ውስተ ገነት፣ በገነት የእግርህን ኮቴ ሰማሁት፣ ፈራሁ፣ እነሆም ተሸሸግኩ አለ። አትብላ ያልከውን ዕፀ በለስ በላህን ብሎ ጠየቀው። ይሄ ማለት የሰራውን ኃጢአት ደፍሮ መናገር መናዘዝ እንዲችል እድል እየሰጠው ነው። በምሕረቱ በቸርነቱ እየፈለገው ኃጢአቱን እንዲያምን ደግሞ እያበረታታው ነው። የንስሐን መንገድ እያሳየውና እየመራው እንደሆነ እናያለን። አትብላ ያልኩህን ዕፀ በለስ በላህን ሲለው አዎ ዕፀ በለስን በላው ብሎ ኃጢአቱን ከመናገር ይልቅ ትርዳ ብለህ የሰጠኸኝ ሴት አበላችኝና በላሁ አለና ኃጢአቱን በቀጥታ መናገር ሲገባው ማንንም ጨመረ፣ ክስ ጨመረበት። ትርዳ ብለህ የሰጠኸኝ ሴት እሷ አበላችኝ። ንስሐ እንደዚህ አይደለም። የትኛውንም ኃጢአት ከማንም ሰው ጋር እንስራው፣ ሌሎችን መክሰስ፣ የሌሎችን በደል መዘርዘር፣ ሌሎችን በእግዚአብሔር ፊት ከሰን ማቅረብ ሳይሆን ያጠፋነውን ጥፋት የበደልነውን በደል በእግዚአብሔር ፊት መናዘዝ ነው፣ መጸጸት ነው። አዎ በላው ይቅር በለኝ ማለት ይችል ነበር። ነገር ግን ትርዳ ብለህ የሰጠኝ ሴት እሷ አሳሳተችኝና ምን አልኩ አለ። ከእሷ ኃጢአት ይልቅ የማንን ኃጢአት አጎላው ማለት ነው። እሷ ባታሳስተኝ ኖሮ አልበላም ነበር፣ እሷ ለመውደቄ ምክንያት ባትሆን አልወድቅም ነበር እያለ የራሱን ጥንካሬ ለመውደቁ ለመሳሳቱ ምክንያት ግን የሆነችው ሔዋን መሆኑን አሳይቷል። ነገር ግን እግዚአብሔር በዚህ መልኩ አዳምን ጠርቶታል፣ ወደ እሱም አቅርቦታል። ከዚያ በኋላ የምሕረት ቃል ኪዳን ለአዳም ሰጥቶታል። ከዚያን ጊዜ ጀምሮ የአዳም ልቡና በንስሐ በመጸጸት ተከቦ ነው የኖረው። አባቶቻችን መተርጉማን አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ አዳም ኃጢአቱን እያሰበ ከማልቀስ በቀር ሌላ ሐሳብ አልነበረውም ነው የሚለው። ዕለት ዕለት ኃጢአቱን እያሰበ ያለቅስ ነበር። የማንን ይቅርታ እየፈለገ? ለመተላለፉ፣ ላጠፋው ጥፋት፣ ለስህተቱ ይቅር የሚለው ፈጣሪው ካለመኖር ወደ መኖር ያመጣው አምላኩ እንደሆነ በመረዳቱ ኃጢአቱን እያሰበ እንባውን እያፈሰሰ ከተዘክሮተ እግዚአብሔርና ኃጢአቱን ከማሰብ ሳይለይ ዘመኑን አሳልፏል። አባቶቻችን 100 ዘመን አለቀሰ ብለው ጽፈዋል። ቀሌምንጦስ በተባለው የቅዱስ ጴጥሮስ ደቀ መዝሙር መጽሐፍ ተመዝግቧል። ከገነት ከወጣ በኋላ ያለማቋረጥ ኃጢአቱን እያሰበ 100 ዓመት አልቅሷል። ስንት ዓመት አልኳችሁ? እምብዛ ሐዘኑ ረሳ ገነተ እንተነበረ፣ ከሐዘኑ ብዛት የተነሳ ይኖርባት የነበረውን ጣዕም ተድላ ደስታ የተሞላባትን ገነት እስኪረሳ ድረስ ኃጢአቱን እያሰበ ያለቅስ ነበር። ማን ይቅር እንዲለው? ንስሐ ማለት ያ ነው። እግዚአብሔር ይቅር እንዲለን፣ በደላችንን እንዲደመስሰው፣ ሰውነታችንን እንዲቀድሰው፣ የራቀ ማንነታችንን ይቅር ብሎ ርስቱን ገነትን መንግሥተ ሰማያትን እንዲያወርሰን ኃጢአታችንን አስበን ማልቀስ ነው። ከሰው ኃጢአት ከእግዚአብሔር ምሕረትና ቸርነት አይጠፋም። ሰው የትኛውንም ያህል ንጹሕ ነው ብንለው ስህተት አያጣውም። እግዚአብሔር ደግሞ መዓቱ የራቀ ምሕረቱ የበዛ ይቅር ባይ ስለሆነ በደላችንን ለመደምሰስ ሰውነታችንን ለመቀደስ በንስሐ ወደ እሱ መቅረባችንን ይፈልገዋል። ስለዚህም አዳምም ድምፀ ሰኮና የኮቴ ድምፅ እያሰማ አዳም ሆይ ወዴት አለህ እያለ የፈለገው በንስሐ ወደ እሱ እንዲቀርብ እንደሆነ ዛሬም የትምህርቱን የኮቴ ድምፅ ወደ ጆሮአችን ወደ አእምሯችን በመምህራን በአባቶቻችን በካህናቱ አማካኝነት ዕለት ዕለት ወደ ጆሮአችን እንዲደርስ ማን እየጠራን ነው? ማን እየጠራን ነው? ስለዚህ ሲጠራን እምቢ ወይስ እሺ? አዳም ሆይ ወዴት ነህ ሲባል አዳም ዝም ጸጥ ብሎ አልተደበቀም። ጸጥ አላለም። ምንድን ነው ያለው? ኮቴህን ሰማው፣ ድምፅህን ሰማው፣ በገነት ስትመላለስ ሰማው፣ ራቆቴን ስለሆንኩ ፈራው ብሎ ድምፁን አሰምቷል። ድምፁን ለሚያሰማው ለሚጠራው እግዚአብሔር እንደተደበቀ በዚያ በኃጢአት እንደተሸፈነ ሊቀር አልፈለገም። ስለዚህም እግዚአብሔር ኃጢአቱን ይቅር ብሎ በደሉን ደምስሶ በአዳም ንስሐ ምክንያት ከሰማይ ወርዶ ከድንግል ተወልዶ ለሁላችን ቤዛ ሆኗል። በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ እምንበላው ስጋውን እምንጠጣው ደሙን በቸርነቱ ሰጥቶናል። ለዚህ መሰረቱ የአዳም መመለስ ነው። አባቶቻችን የአዳምና የዲያብሎስ ኃጢአት ልዩነት የለውም ይላሉ። ዲያብሎስም አምላክ መሆን ነው የፈለገው፣ አዳምም ምን መሆን ነው የፈለገው? ልዩነቱ ዲያብሎስ አልተመለሰም፣ አዳም ግን በንስሐ ተመልሷል። ዲያብሎስ አልቅሶ ለመመለስ ፈቃደኛ አልነበረም። አዳም ግን እንባውን አፍሶ 100 ዘመን አልቅሶ ወደ ፈጣሪው ተመልሷል። ይቅርታና ምሕረቱን አግኝቷል። ንስሐ የእግዚአብሔር የምሕረት ጥሪ እኛ ልንሰማው የሚገባ፣ ልንሰማው ብቻ ሳይሆን ልንተገብረው፣ ልንፈጽመው፣ ልንኖረው የሚገባ ነው። የነቢያትን ትምህርት አንድ በአንድ ብንዘረዝረው የሰው ልጆች በንስሐ ወደ እግዚአብሔር እንዲቀርቡ መጣራት ነው። ሌላ ምንም ምክንያት የለውም። ከአምልኮተ ጣዖት እንዲመለሱ፣ ከዝሙት እንዲመለሱ፣ ከስርቆቱ እንዲመለሱ፣ ከሽንገላው፣ ከቅሚያው፣ ከማታለሉ፣ ከማጭበርበሩ ወደ እግዚአብሔር እንዲመለሱ የሰው ልጆችን ሲጠሩ የኖሩ የንስሐ ሰባኪያን ናቸው ነቢያት። በረከታቸው በሁላችን ላይ ይደርብን። ስለዚህ ኢሳይያስ፣ ነቢዩ ኢሳይያስ ተዘከሩ ዘንተ ወብክዩ፣ ይህንን አስቡና አልቅሱ ይለናል። ይህንን የሚለን ጥፋታቸውን ነው። የእስራኤላውያንን ጥፋት፣ በደል፣ ኃጢአት፣ በዘመኑ የፈጸሙትን ኃጢአታቸውን ነው። ከአዳም ስህተት በደል በኋላ ምድርን ምልአተ ኃጢአት አጥለቅልቋት ስለነበረ ከዚያ ከሞላው ኃጢአታቸው ቃለ እግዚአብሔርን ሰምተው ወደ እግዚአብሔር እንዲቀርቡ እንዲሰበሰቡ የቀረበ ጥሪ ነው። ይሄን አስቡና ምን በሉ አለ? አልቅሱ። አልቅሱ ብቻ አይደለም፣ ነስሑ ለስሕትክሙ፣ እናንተ ተላላፊዎች ሆይ ንስሐ ግቡ። ምኖች ሆይ አለ? የማንን ሕግ የተላለፋችሁ? የእግዚአብሔርን ሕግ በኃጢአት፣ በበደል፣ በድፍረት፣ በትዕቢት፣ በመግደል፣ ደም በማፍሰስ፣ በስርቆት፣ በዝሙት፣ በልዩ ልዩ ተዘርዝሮና ተቆጥሮ በማያልቅ ኅብረ ኃጢአት የተላለፋችሁ፣ ትእዛዙን የጣሳችሁ እናንተ ንስሐ ግቡ ይለናል። ንስሐ ማለት መጸጸት፣ መመለስ ማለት ነው። ኃጢአትን ማሰብ፣ ከዚያስ ኃጢአትን አስቦ እዚያው እየቆዘሙ ቆሞ መቅረት ሳይሆን ወደ ማን መመለስ ነው?
ወደ እግዚአብሔር መመለስ ነው። በእውነት ወደ እግዚአብሔር የሚመለስ ልብ አምላካችን ለሁላችን በቸርነቱ ያድለን። ኃጢአት ለመስራት ልቡናችን ፈጣን ነው። ለመመለስ ግን ኃጢአት ለመስራት እንደሚፈጥነው ፈጣን አይደለም። ኃጢአት እንሰራለን። መጀመሪያ ሰይጣን የሚያደርገው ልባችንን ቀስቅሶ አነሳስቶ ኃጢአት እንድንሰራ ያድርገናል፣ ያለማምደናል። ከዚያ በኋላ ያንን ኃጢአት ልቡናችን ግድግዳ ላይ እንደ ትልቅ ማስታወቂያ ይለጥፈውና ለጸሎት እንቁም ስንል አንተንማ እግዚአብሔር ይቅር አይልም እያለ ያስፈራራናል ሰይጣን። ለካህኑ እንናገር ብለን ስናስብ አይ ቢናገሩብህስ፣ ለሌላ ሰውስ ቢናገሩብህ እያለ ያስደነግጠናል። ንስሐ እንዳንገባ ማለት ነው። ያን ጊዜ ማሰብ ያለብን ኃጢአታችንን ሳይሆን የማንን ቸርነት ነው? ከኛ ኃጢአት እና ከእግዚአብሔር ምሕረት የትኛው ይበልጣል? የእግዚአብሔር ምሕረት በጣም ትልቅ ነው። የኛ ኃጢአት በእግዚአብሔር ምሕረትና ቸርነት አንጻር ሲታይ ውቅያኖስ ላይ የተጣለች ጠጠር ማለት ናት። ውቅያኖስ ላይ ጠጠር ብንጥል ውቅያኖስ ይደፈርሳል? ይደፈርሳል? ይናወጣል? ጠጠሯንስ ፈልጎ ማግኘት ይቻላል? አይቻልም። ውቅያኖስ ላይ የጣልናትን ጠጠር ፈልጎ አገኛለሁ ማለት ድካም ነው። የኛ ኃጢአትና በደል በእግዚአብሔር ምሕረትና ቸርነት ዘንድ እንደዚያ ነው። ስለዚህ ኃጢአታችን የትኛውንም ያህል ቢከብድ የማንን ቸርነት ማሰብ አለብን? ያኔ ጉልበት እናገኛለን ወደ እግዚአብሔር ለመምጣት፣ ንስሐ ለመግባት። ሸክም የሆነብንን ኃጢአት ከልቡናችን ጫንቃ ላይ አሽቀንጥረን ጥለን ሰውነታችንን ነፍሳችንን ለመቀደስ አቅም የምናገኘው ኃጢአታችንን በማሰብ እዚያ ላይ እየቆዘምን ስንቆም ሳይሆን የማንን ቸርነት ማሰብ ስንችል ነው። ስለዚህ ለንስሐ ሁለት መሰረቶች አሉት ያልኩት ይሄ ነው። አንደኛው ኃጢአታችንን ማሰብ፣ ሁለተኛው የማንን ቸርነት ማሰብ ነው? የእግዚአብሔርን ቸርነት። የእግዚአብሔርን ቸርነት ያሰቡ ሁሉ ኃጢአታቸው የትኛውንም ያህል ቢከብድ ወደ እግዚአብሔር ለመመለስ አይከብዳቸውም። ንስሐ ለመግባት ጊዜ አያባክኑም፣ ዘመናቸውን አይፈጁም። ከኃጢአት ጋር እንደተፋጠጡ ኃጢአታቸውን እንደተሸከሙ ወደ ሞት ወደ መቃብር አፋፍ ጉዞ ለማድረግ አይደፍሩም። ለመመለስ ንስሐ ለመግባት አቅም ያገኛሉ፣ ልባቸው ይበረታል። ስለዚህ ልባችን እንዲበረታ እንዲጸናና ንስሐ እንድንገባ የማንን ቸርነት እናስብ እያልኳችሁ ነው። ሰይጣን አንተንም አይቅር አይልህም። አንተ ይህን ያህል ኃጢአት ሰርተህ ይህን ያህል በደል ፈጽመህ እንዲህ አድርገህ የሚለን ከሆነ ማን ቸር ነው ማለት አለብን? ፈጣሪ ቸር ነው፣ አምላኬ መሐሪ ነው፣ ይቅር ይለኛል። ጠላቴ ሆይ ብወድቅ ወድቄ አልቀርም እነሳለሁና ደስ አይበልህ ብለን ሰይጣንን ማሳፈር፣ ወደ አምላካችን በምሕረቱ በቸርነቱ መምጣት ያስፈልጋል። ሲጀመር ንስሐ የተሰጠው ለጻድቃን አይደለም። ለማን የተሰጠ ነው? ለኃጢአተኞች የተሰጠ የእግዚአብሔር የምሕረት በር ነው። እግዚአብሔር የራቁ የጠፉ የባከኑ የባዘኑ ልጆቹን ለመቀበል የምሕረት እጆቹን ዘርግቶ እቅፍ አድርጎ ሊቀበላቸው በምሕረቱ የምሕረት እጆቹን ዘርግቶ ልጆቹን የሚጠራበት የምሕረትና የይቅርታ በር ነው ንስሐ። ይሄ ደግሞ ለኃጢአተኞች የተሰጠ ነው፣ ለጻድቃን አይደለም። ይህን በደንብ ማሰብ ያስፈልጋል። ለዚህ ነው አባቶቻችን ዕለት ዕለት ቅዳሴው ሲቀደስ ስንሰማ ለነሰ ለኃጥአን ለእመ መሐርከነ ውእተ አሚረ ትሰመይ መሐሪ ወለጻድቃንሰ ምግባሮሙ ትምህሮሙ ወትየስዮሙ በከመ ጽድቆሙ ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። ጻድቃንን ከስራቸው የተነሳ ትምራቸዋለህ፣ እኛን ኃጥአንን ብትምረን ግን ያን ጊዜ መሐሪ ትባላለህ። ስለዚህ የቀደመ በደላችንን አታስብብን፣ ደምስስልን ብለን እግዚአብሔርን እየለመን እየተለማመጥ ወደ እግዚአብሔር የምንቀርብበት የእግዚአብሔር የምሕረት በር ነው። ይህን የተከፈተውን የምሕረት በር የማንጠቀመው ከሆነ እንጠፋለን። እግዚአብሔር ኃጢአት በመስራታችን አይደለም የሚፈርድብን፣ ንስሐ ባለመግባታችን ነው። ንስሐ ባለመግባታችን ነው። ይሁዳ ጌታውን በመሸጥ ኃጢአት ሰርቷል። ጴጥሮስም ፈጣሪውን በመካድ ኃጢአት ሰርቷል። ነገር ግን ይሁዳ እንደወጣ ቀረ፣ ጴጥሮስ ግን ተመለሰ። ጴጥሮስ እዚያ ሊቃነ ካህናቱ ግቢ ሰተት ብሎ ከገባ በኋላ ያለው ሰልፍ አስፈራው፣ አስደነገጠው። ያ መከራ የበዛበት ፈተና የበዛበትን ግቢ ባየ ጊዜ ተመሳስሎ እሳት ለመሞቅ ቀረብ አለ ይላል። በዚያ ሁኔታ ላይ ያልጠበቀው ጥያቄ ገጠመው። አንተ የናዝሬቱ ኢየሱስ ደቀ መዝሙር ነህ፣ አነጋገር ያስታውቃል አሉት። እረ እኔ ይህን የምትሉትን ሰው አላውቅም፣ ይህን የምትሉትን ሰው አላውቅም ሲል ማንን ካደ?
ካደ። በቃ ሙልጭ አድርጎ የእጁን በረከት የቃሉን ትምህርት የሰማ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ያለው ቅዱስ ጴጥሮስ ኧረ እኔ ይህን የምትይውን አላውቅም አለ። የዶሮውን የጩኸት ድምፅ ከሰማ በኋላ ግን ወወፅአ ጴጥሮስ አፍአ ወበከየ ብካየ መሪረ፣ ጴጥሮስ ከሊቃነ ካህናቱ ግቢ ወጣ ብሎ ምርር ብሎ አለቀሰ ይላል። አሁን ቅድም ኢሳይያስ ያለውን ፈጸመው። ይህንን አስባችሁ ምን በሉ? አልቅሱ። ተላላፊዎች ሆይ ምን አድርጉ? ንስሐ ግቡ ያለውን ቃል ፈጸመው። ምርር ብሎ አለቀሰ። ታዲያ ምርር ብሎ ያለቀሰውን ጴጥሮስን እግዚአብሔር እንደተቀበለው ማረጋገጫው ጌታችን ሞትን ድል አድርጎ ከተነሳ በኋላ ለማርያም መግደላዊት ተገለጠ። ሂዱና መነሳቴን ለጴጥሮስና ለደቀ መዛሙርቴ ንገሩ ሲል እናየዋለን። ጴጥሮስን ንስሐውን እንደተቀበለለትና ወደ መንጋዎቹ እንደጨመረው የጴጥሮስን ኃጢአት ይቅር እንዳለው ለማረጋገጥ ለዮሐንስ ንገሩት፣ ለእንድርያስ ንገሩት አላለም። ለጴጥሮስና ለደቀ መዛሙርቴ ሲል የጴጥሮስን ስም የጠራው ለዚያ ነው። በእግዚአብሔር ፊት የትኛውንም ኃጢአት እንስራ፣ አልቅሰን ንስሐ ገብተን ወደ እሱ ስንመለስ ማን ይቅር ይለናል? ማን ይቅር ይለናል? ስለዚህ ለንስሐ ቀጠሮ መስጠት ጊዜ ማባከን የለብንም ክርስቲያኖች። ንስሐ ሁላችን እንደገና የምንወለድባት የሁላችን እናት ናት። ሊቁ ዮሐንስ አፈወርቅ እንዲሁም ቅዱስ ኤጲፋኒዎስ ከድንግሊቱ ከንስሐ ያልተወለደ ወደ መንግሥተ ሰማያት ሊገባ አይችልም ብለው ጽፈዋል። ወንጌላዊው ነቢዩ ሰማዕቱ ዮሐንስ መጥምቅም ማስተማር ሲጀምር መንግሥተ ሰማያት ቀርባለችና ምን በሉ ነው ያለ። መንግሥተ ሰማያት ለመግባት የመንግሥተ ሰማያት ወራሽ ለመሆን እግዚአብሔር ከሰጠን ጸጋዎች ከዘረጋልን መስመሮች አንዱና ትልቁ ምስጢረ ንስሐ ነው። ንስሐ መግባት መቻል ነው። አንድ ጀምሮ ዮሐንስ መጥምቅ ከምድረ በዳ ከበረሃ እያስተማረ ሲወጣ ወበውእቱ መዋዕል በጽሐ ዮሐንስ መጥምቅ እንዘ ይሰብክ በገዳመ ይሁዳ ዘዮርዳኖስ ወይብል ጺሑ አፍኖቶ ለእግዚአብሔር ወዐርዩ መጽሕያቶ። ያን ጊዜ ዮሐንስ መጥምቅ በይሁዳ ምድረ በዳ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ ወጣ። ተራራው ዝቅ ይበል፣ ሰንከልካላው ይቅና፣ የጠመመ ልቡናችሁ በንስሐ የተዘጋጀ ይሁን እያለ እየሰበከ መጣ ነው የሚለን። ቁጥር 8 ላይ የማቴዎስ ወንጌል ምዕራፍ 3 ቁጥር 8 እንዲህ ነው የሚለን፣ ግበሩኬ እንከ ፍሬ ሠናየ ዘይደልወክሙ ለንስሐ፣ ለንስሐ የሚገባ ፍሬ አድርጉ። እስኪ በሉት ይህን ቃል፣ ለንስሐ የሚገባ ምን አድርጉ? ለንስሐ የሚገባ ፍሬ አድርጉ። የወንጌላዊው የነቢዩ የሰማዕቱ የዮሐንስ ስብከት ዋነኛው የስብከቱ አስኳል ምስጢረ ንስሐ ነበር። ምክንያቱም አምላክ ሰው ሆኗል፣ ሰው አምላክ ሆኗል። መንግሥተ ሰማያትን ሊሰጣችሁ አምላክ ሰው ሆኖ ወደ እናንተ ቀርቧል። መንግሥተ ሰማያት በንስሐ ሊሰጣችሁ ተዘጋጅቷል። ስለዚህ የንስሐ ፍሬ አድርጉ ይልና ፍሬ የማያፈራ ዛፍ ሁሉ ምን ይላል? ይቆረጣል። ያ ማለት ስለ ዛፍ እያወራ አይደለም። ስለ ማን ነው እያወራ ያለው? ስለ ሰው ልጆች ነው። ንስሐ እንዲገቡ በንስሐ የሰው ልጆች ሁሉ ወደ እግዚአብሔር እንዲመለሱ ልቡናቸውን እንዲያዘጋጁ ነው እንጂ የዛፍ ጉዳይ ገዶት አይደለም። የዛፍና የችግኝ ጉዳይ አይደለም ርዕሰ ጉዳዩ። ፍሬ የማያፈራ ዛፍ ሁሉ ምን ይላል? ንስሐ የማይገባ ሰው ሁሉ ምን ይላል? ይሞታል፣ በሞት ይጠራል። ሞተ ሥጋ ሞተ ነፍስ ይገጥመዋል። ለንስሐ የሚገባ ፍሬ ያላደረገ የማያፈራ እንዲሁ ዝም ብሎ በስም ብቻ ሰው፣ በስም ብቻ ክርስቲያን፣ በስም ብቻ የእግዚአብሔር ተከታይ ነኝ የሚል በንስሐ ያልተዘጋጀ፣ ሰውነቱን በንስሐ ያልቀደሰ፣ የካህን ዓይን አይቶት ጎብኝቶት የማያውቅ፣ የካህናት ዓይኖች የእግዚአብሔር የምሕረት ዓይኖች ናቸው። የእኛን ሕይወት የሚያይባቸው፣ የሚጎበኝባቸው፣ ወደ ራሱ የሚያቀርብባቸው ናቸው እና ፍሬ የማያፈራ ዛፍ ሁሉ ይቆረጣል። ወደ ምን ይጣላል ይላል? ወደ እሳትም ይጣላል። ወደ እሳት እንዳንጣል ምን ማድረግ ነው የሚጠበቅብን? ንስሐ መግባት፣ የንስሐ ፍሬ ማፍራት ነው። ይህንን ባለራእዩ ቅዱስ ዮሐንስም እንዲሁ ይነግረናል። በራእዩ ምዕራፍ 2 ከቁጥር 5 ጀምሮ ነስሕ እንከ እመሰ ኢነሳሕከ እመጽእ ወአድለቀልቃ ለማኅቶትከ እምነ መካና። ንስሐ ግባ፣ ንስሐ ባትገባ ግን መቅረዝህን ከራስ ላይ አፈርሰዋለሁ፣ አጠፋዋለሁ ይለናል። ንስሐ ግባ፣ ንስሐ ባትገባ መቅረዝህን ማለት ሕይወትህን ከመኖር ወደ አለመኖር አጠፋዋለሁ ነው የሚለን። ስለዚህ እንዳንጠፋ በነፍስም በስጋም እንዳንጠፋ ምን ማድረግ አለብን? ምን ማድረግ? ንስሐ መግባት ወደ ማን መቅረብ ነው? ወደ እግዚአብሔር መቅረብ፣ ኃጢአትን በደልን ማጠብ፣ ሰውነትን ማንጻት፣ መቀደስ፣ ማዘጋጀት፣ የመንግስተ ሰማያት ወራሽ ለመሆን ብቁ ሆነን ራሳችንን የምናዘጋጅበት መንገድ ምስጢረ ንስሐ ነው። ይህን የሰጠን አምላካችን ስሙ የተመሰገነ ይሁን። ዮሐንስ መጥምቅ ብቻ አይደለም፣ ጌታችንን ማስተማር ሲጀምር በዚሁ ቃል ነው ማስተማር የጀመረው። የጌታችን ትምህርት የሚጀምረው በወንጌል በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ነው። 40 መዓልት 40 ሌሊት ጾሞ ከገዳመ ቆሮንቶስ ከወጣ በኋላ ዮሐንስ መጥምቅ ወደ ወህኒ በተጣለበት ጊዜ ጌታችን መምህርነቱን ተቀበለና መንግሥተ ሰማያት ቀርባለችና ምን በሉ አለ። እንዲህ ነው የጀመረው። ስለዚህ የሐዲስ ኪዳን የትምህርት መጀመሪያ ምንድን ነው ከተባለ ምስጢረ ንስሐ ነው። ማለት የራቁትን መጥራት፣ የተበተኑትን መሰብሰብ፣ የራቁትን ማቅረብ፣ በኃጢአት በበደል ርቀው የነበሩት ልጆቹ እንዲሆኑ የሚጠሩበት የንስሐ ሕይወት ነው። ከተጠመቁ በኋላም ሲሳሳቱ እንደገና ወደ ምሕረት ወደ ይቅርታው የሚቀርቡት በንስሐ አማካኝነት ነው። ስለዚህ ምስጢረ ንስሐ በጣም እጅግ ትልቅ እግዚአብሔር ከሰጠን የቸርነት ስራዎች ስጦታዎች አንዱና ትልቁ ነው። ይህን ጸጋ ሰጥቶናል። መጠቀም የኛ ድርሻ ነው ክርስቲያኖች። ስለዚህ በዚህ የንስሐ መንገድ እንድንመላለስ ከኃጢአት ነፃ እንድንሆን እግዚአብሔር አምላካችን ይፍቀድልን። ጌታችን በሚስጥረ ንስሐ ትምህርቱን ከጀመረ በኋላ አፈጻጸሙንም አሳይቷል። እንዴት እንደሚፈጸም በማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ስናነብ ከተራራው ሲወርድ አንድ ለምጻም ወደ እሱ ቀርቦ ብትወድስ ልታነጻኝ ይቻላል ሲል ለመነው ይላል። ለምጽ ማለት ሰውነት ላይ ይወጣ የነበረ በብሉይ ኪዳን እንደ ኃጢአት የሚቆጠር ከሰው የሚለይ እንደዚህ በዘመናችን እንደነበረው እንዳስጨነቀን ኮሮና quarantine ውስጥ የሚያስገባ የህመም አይነት ነው። ለምጽ ተላላፊ በሽታ ነው። ኃጢአትም ተላላፊ ነው አይደለም? ከእግዚአብሔርም ከሰውም የሚለይ ነው። ከመላእክት ኅብረት ከእግዚአብሔር ልጅነት የሚያርቅ ነው ኃጢአት። ስለዚህ ያ ለምጻም ቀርቦ ጌታችንን ሲለምን ጌታችን ወይቤሎ እፈቅድ ንጻሕ፣ ልትነጻ እወዳለሁ ንጻሕ አለው። ወሰፍሐ እዴሁ ወገሰሶ፣ እጆቹን ዘርግቶ ለምጹ እንዳሰሰለት፣ ወነጽሐ እምለምጹ በጊዜሃ፣ ያን ጊዜ ከለምጹ ነጻ ይላል ያ ለምጻሙ። ይህን ካደረገ በኋላ ሁር ወአፍትን ርእሰከ ለካህን ወሀብ መባከ በእንተ ዘነጻሕከ በከመ አዘዘ ሙሴ፣ ሂድና ራስህን ለካህን ምን በል አለው አሳይ፣ ለካህን አስመርምር አለው ነው የሚለን። ኃጢአት ህመም ነው፣ ህመም በሽታ ነው፣ ደዌ ነው። ሐኪሞቹ ደግሞ ካህናት ናቸው። መድኃኒቱ ስጋውና ደሙ ነው። መድኃኒቱ ስጋውና ደሙ ነው። ስለዚህ በኃጢአት በሽታ የታመምን ሁሉ ራሳችንን ለማን ማሳየት አለብን? ለካህን። በንስሐ በጸጸት መጥተን ኃጢአታችንን አስበን የእግዚአብሔርን ምሕረት በልቡናችን ላይ አምላካችን ይቅር እንደሚለን አምነን ራሳችንን ለካህን ማሳየት ነው። የንስሐን አፈጻጸም ያለ ክህነት ሊፈጸም እንደማይችል ጌታችን አስተምሯል። ስለዚህ ነው የንስሐ አባት የምትይዙት። ሁላችንም የንስሐ አባት እንይዛለን። ንስሐ መግባቱ ላይ ነው ትንሽ ዳር ዳር የምንለው፣ ወደ ኋላ የምንለው ንስሐ መግባቱ ላይ። ምን ነው ቁረብ እንጂ ወደ ስጋ ወደ ደሙ ና እንጂ ሲባል ኧረ እኔ ገና ነኝ ይላል። ከሞት ጋር ቀጠሮ ያለው ይመስል። መቼ እንደምንሞት እናውቃለን? እናውቃለን? አናውቅም። ከሞት ጋር ቀጠሮ ያለው ሰው የለም። የሞት መድኃኒት ደግሞ ምንድን ነው? ንስሐ መግባት። ኃጢአታችንን በንስሐ ደምስሰን ተዘጋጅተን መንግስቱን ለመውረስ ብቁ ሆነን መቀመጥ ነው ክርስቲያኖች። ስለዚህ ኃጢአት ያለበት ማንኛውም የኃጢአት ሕመም የያዘው ሰው ወደ ካህኑ መቅረብ አለበት። ይህን ያልኩት እኔ አይደለሁም፣ ጌታችን ነው ያለው። ሂድና ራስህን ለካህን ምን በል አለው፣ አፈጻጸሙን ያሳየን። ለምጽ የኃጢአት ምሳሌ ነው። ያ ለምጻም ወደ ጌታችን ቀረበ፣ ዳሰሰው፣ ከለምጹ ነጻ። ከዚያ በኋላ ሂድና ራስህን ለካህን አስመርምር፣ ካህኑ እንዳዘዘ መባን አቅርብ አለው ይላል። እንግዲህ መባውን ካህናቱ ንስሐ ሲሰጡ ዕጣኑን፣ ጧፉን፣ ሌላውንም ነገር መባ እንድናቀርብ ያዝዙናል። አፈጻጸሙ እንዴት እንደሆነም አስተምሯል። ያለ ክህነት ምስጢረ ንስሐ አይፈጸም። በእርግጥ ያለ ክህነት የሚፈጸም ምስጢር የለም። ለሁሉም ምስጢራት መሰረቱ ክህነት ነው። የመንግስተ ሰማያት ቁልፍ በካህናቱ መዳፍ አምላካችን አስቀምጧል። ለቅዱስ ጴጥሮስ ያለው እንደዚህ ነው። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ስናነብ በተለይ ቁጥር 16 እና 17 ላይ የተመዘገበው ነው። የንስሐ ስርየተ ኃጢአት የምናገኝበት የካህናቱ ስልጣን የመንግስተ ሰማያት ቁልፍ ለካህናቱ ተሰጥቷል። የእኛን በኃጢአት የተዘጋ ሕይወት ከፍተው ከእግዚአብሔር ጋር እንዲቀርብ፣ እንዲገናኝ፣ እንዲታረቅ የሚያደርጉ የታመመውን ሰውነታችንን የሚያክሙ ከመድኃኒቱ ጋር የሚያገናኙ ናቸው አባቶቻችን። እነሱን የሰጠን አምላካችን ስሙ የተመሰገነ ይሁን። ስለዚህ ማንኛውም ታማሚ ወደ ሐኪሙ ሲሄድ የሚደብቀው የህመም አይነት አለው ወይ? ሐኪም የማያየው የሰውነት ክፍል አለ? የትኛውንም ያህል የሚያሳፍር ቢሆን ከሐኪም የምንሰውረው ሰውነት እንደሌለን የትኛውንም የሚያሳፍር ኃጢአት ብንሰራ ከካህኑ መሰወር የለብንም። ለምን? ልንታከም ነው። ድህነትን ሕይወትን ልናገኝ ነው ንስሐ የምንገባው። ስለዚህ ወደ ካህኑ ቀርበን ኃጢአታችንን ታማሚው ለሐኪሙ በዝርዝር እንደሚናገረው እኛም ኃጢአታችንን በዝርዝር ለማን መናገር አለብን? ለካህኑ። ያ ነው ንስሐ ክርስቲያኖች፣ ያ ነው ንስሐ። ስለዚህ ታማሚው ለሐኪሙ በሽታውን በዝርዝር ካቀረበ በኋላ ከሰማው ካደመጠው በኋላ መሳሪያውን ሊጠቀም ይችላል። ናሙና፣ ደም ወይም ሌላ ነገር ወስዶ ያ ታማሚው የነገረው እና በመሳሪያው ያገኘው ውጤቱን በደንብ ካረጋገጠ በኋላ በል ህመምህ ይሄ ነው ብሎ መድኃኒት ሳይሰጥ ቢሸኘው ታማሚው ይጠቀማል? አከመው ይባላል? አገር ያሰለች ቀማኛ ሰው ከሆነ ቀማኛነቱ ድብቅ ነው? የታወቀ እኮ ነው። ከካህኑም አያመልጥም። ካህኑም የማህበረሰቡ አካል ነው፣ ሊያውቀው ይችላል በአንድም በሌላም። እሱን መተን መንገሩ ብቻ አይደለም ዋናው መድኃኒቱን ማግኘት ነው። ካህናቱ ንስሐችንን ከተቀበሉ በኋላ ለዚያ ተመጣጣኝ የሚሆን የበለጠ የእግዚአብሔርን ምሕረት ቸርነት እንድናስብ፣ ራሳችንን እንድንከስ፣ እንድንወቅስ፣ እንድናለቅስ የቀኖና ጊዜ ይሰጡናል። የቀኖና ጊዜ ከሰጡን በኋላ ወደ ስጋውና ወደ ደሙ ማቅረብ ከመድኃኒቱ ጋር ማገናኘት ዋናው ጉዳይ ነው። አንዳንዱ በቃ ድንገት ገዳም ይሄድና የማያውቀው ካህን ፈልጎ ኃጢአቱን ተናግሮ ለሌላ ጊዜ ለጸሎተ ፍታት እንኳን አይሄድም፣ ወደ ስጋ ወደ ደሙ አይቀርብም። ያ ማለት ኃጢአቱን ተናገረ እንጂ ስርየት አላገኘም። ስርየት የምናገኘው ምን ስናደርግ ነው? ስጋውን ስንበላና ደሙን ስንጠጣ ነው። ቀኖናችንን ስንጨርስ ወደ ካህኑ ተመልሰን እንመጣለን። ታመን መድኃኒቱን እየተጠቀምን ወደ ሐኪሙ ለ checkup እንደምንሄደው ማለት ነው። ለውጡ ምን ያህል ነው? ህመሙ ከሰውነት ርቋል ብለን ለ checkup ወደ ሐኪሙ እንደምንሄደው ቀኖና ተቀብለን ኃጢአታችን ከተናገርን በኋላ ከምክረ ካህን አንለይም። ስጋውን ደሙን ወስደን ፍጹም ስርየተ ኃጢአት እስከምናገኝ ድረስ የካህኑ ክትትል ከኛ ጋር አለ። ከዚያም በኋላ ይተወናል ማለት አይደለም። ስጋውን እየበላን ደሙን እየጠጣን እንድንቀጥል ሊያደርገን ነው። ስለዚህ ይህ ለኃጢአተኞች ለኛ ኃጢአት ለሰራነው በደል ለፈጸምነው የተሰጠ የእግዚአብሔር የቸርነት ስጦታ ነው። ይህን ባይሰጠን እንደወጡ ይቅሩ ቢል ኖሮ በጣም ችግር ነበር። በማቴዎስ ወንጌል ምዕራፍ 9 ከቁጥር 9 ጀምሮ ስናነብ የምናገኘውን አንድ ቃል የበለጠ ይህን ስለሚያጎላው እሱን ልናገር። ጌታችን ወንጌላዊ ማቴዎስን ከቀራጭነት በጠራበት ጊዜ ከብዙ ኃጢአተኞች ጋር በማዕድ ተቀመጠ ይላል። እንጀራውን ፈልጎ ወይስ ኃጢአተኞችን? ንገሩኝ እስኪ ማንን ፈልጎ ነው እዚያ የተቀመጠው? እንጀራማ አምስት እንጀራ አበርክቶ 5000 ሕዝብ የሚመግብ አምላክ ነው። የዓለም መጋቢ ነው። እንጀራ ፍለጋ አይደለም። ከሰማይ የወረደው ከድንግል የተወለደው ኃጢአተኞችን ፍለጋ ነው። ኃጢአተኞችን ለመቀደስ ነው። ስለዚህ ከእነሱ ጋር ቁጭ ባለበት ሰዓት ጸሐፍት ፈሪሳውያን ተመለከቱ። ወደ ደቀ መዛሙርቱ ቀረብ አሉና ዝሰ ኃጥአነ ይትዌከፍ፣ ይህስ ኃጢአተኞችን ይቀበላል፣ ወይበልዕ ምስለ መጸባሃን ወኃጥአን፣ ከኃጢአተኞች ጋራም አብሮ ይበላል በማለት በጌታችን ላይ ማጉረምረም ጀመሩ ይላል። ጌታችን ይህን ሲሰማ እንዲህ ነው ያለው፣ ኢይምሰልክሙ ዘመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ። ጻድቃንን ልጠራ የመጣው አይምሰላችሁ፣ ኃጢአተኞችን በንስሐ ልጠራ መጣሁ እንጂ አለን። አያችሁ፣ ጌታችን ወደ ምድር የወረደው ሰው የሆነው ለማን ነው? ንስሐን የሰጠው ለማን ነው? ለኃጢአተኞች ነው። ስለዚህ ለእኛ ከሆነ የተሰጠን እድል መጠቀም የኛ ድርሻ ነው። ክርስቲያኖች መቼም ኃጢአት የለብንም አትሉኝም። እኛም እናንተም ሁላችንም ኃጢአት በደል እንፈጽማለን። እግዚአብሔርን በኃጢአት እናስቀይመዋለን። ስለዚህ አስቀይመነው ትእዛዙን ጥሰን ሕጉን አፍርሰን ፈቀቅ ስንል ልጆቼ ኑ ብሎ እኛን ፍለጋ እግዚአብሔር ከኛ ጋር ይቀመጣል፣ ይጠራናል። ሁልጊዜ ኃጢአተኞችን በንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ የመጣው አይምሰላችሁ ነው ያለን። ስለዚህ በሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮም የተጻፈውን ብታነቡት ይህንኑ ይነግረናል። የጠፋው ልጅ ታሪክ ተመዝግቧል። የጠፋው ልጅ ሀብት ንብረቱን አባክኗል። ከአሳማዎች ጋር ተሰማርቶ ነበር። የሚበላው ሲያጣ መከራ ሲጸናበት ወደ አባቴ ቤት እመለሳለሁ ብሎ ነበር የወሰነው። መጀመሪያ ጥፋቱን አመነ፣ አሰበ፣ አመላለሰ፣ ውሳኔ ላይ ደረሰ። ወደ አባቴ ቤት እሄዳለሁ፣ አባቴንም ከልጆች እንዳንዱ ልትቆጥረኝ አይገባም፣ ከባሪያዎች ካገልጋዩ እንዳንዱ ቁጠረኝ እለዋለሁ ብሎ ወስኖ ወደ አባቱ ቤት መመለስ ጀመረ። ወደ አባቱ ቤት መመለስ ሲጀምር፣ ወደ አባቱ ቤት በር ሲቀርብ አባቱ ከሩቅ ሲያየው እየሮጠ ሄዶ ተቀብሎ አቅፎ ሳመው ይላል። አያችሁ፣ እኛም ኃጢአት ሰርተን እግዚአብሔርን አሳዝነን በኃጢአት ርቀን ኖረን ወደ አምላካችን ለመመለስ በንስሐ ተዘጋጅተን ስንመጣ አምላካችን እቅፍ አድርጎ በምሕረት ሁላችንን ይቀበለናል። ስለዚህ እንዲቀበለን ከፈለግን እኛ ለመምጣት መወሰን፣ ኃጢአታችንን አስበን ማልቀስ፣ ንስሐ መግባት፣ ልቡናችንን ወደ እሱ መመለስ የእኛ ድርሻ ነው። ከካህኑ ጋር መመካከር፣ መማርና ያን ትምህርት ተግባራዊ ማድረግ መፈጸም የእኛ ድርሻ ነው የሚሆነው። አባቶቻችን ያን ድርሻ ለመወጣት ሰብስበውናል። የእኛን ድርሻ ለመወጣት ደግሞ እግዚአብሔር አምላካችን ሁላችንን በቸርነቱ ይርዳን። ተዘከሩ ዘንተ፣ ይህን አስቡና ወብክዩ አልቅሱ፣ ወነስሑ ለስሕትክሙ፣ እናንተ ተላላፊዎች ሆይ ምን አድርጉ አለን? ንስሐ ግቡ፣ ተመየጡ፣ ተመለሱ፣ ወሚጡ ልበክሙ፣ ልቡናችሁንም መልሱ ነው የሚለን። ስለዚህ ገጸ ልቡናችንን ወደ እግዚአብሔር መልሰን ንስሐ ገብተን ስጋውን በልተን ደሙን ጠጥተን መንግስቱን እንድንወርስ እግዚአብሔር አምላካችን ይፍቀድልን። እድሜ ለንስሐ ዘመን ለፍስሐ ይስጠን። ሐዋርያው ወንጌላዊው ሉቃስ የጻፈውን አንድ ጥቅስ የትምህርታችን መደምደሚያ እናድርገው። የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እንዲህ ተብሎ ተመዝግቧል። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር፣ ከእግዚአብሔር ዘንድ የይቅርታ ዘመን እንድትመጣላችሁ ነስሑ ወተጠመቁ ወይደመሰስ ለክሙ ጌጋይክሙ፣ ንስሐ ግቡና ተጠመቁ ኃጢአታችሁም በደላችሁም ይደመሰሳል ይለናል። አምላካችን በደላችን እንዲደመሰስ ሰውነታችን እንዲቀደስ ወደ እሱ በንስሐ ጠርቶናልና በንስሐ በቤቱ እንድንኖር ይፍቀድልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ደህና እምሹ፣ ደህና እደሩ።
ውድ የሳሌም ሚዲያ ቤተሰቦቻችን፣ ሳምንታዊ የሳሌም ሚዲያ ፕሮግራሞችን እናስታውቃችሁ። ስብከቶችንና ትምህርታዊ ወንጌሎችን የሚያገኙበት ሳሌም አትሮንስ ዘውትር ሐሙስ ምሽት 2 ሰዓት። የተለያዩ ቅዱሳንን ገድል፣ ተአምራትና ስንክሳር የሚያገኙበት ሳሌም ወንጌል ዘውትር ማክሰኞ ምሽት 2 ሰዓት። በምንወዳቸውና በምናከብራቸው ዘማሪያን የሚዘመሩ መዝሙራት የሚያገኙበት ሳሌም ዝማሬ ዘውትር እሁድ ምሽት 2 ሰዓት። እነዚህንና የመሳሰሉ ፕሮግራሞችን ለማግኘት ሳሌም ሚዲያን subscribe በማድረግና ለወዳጅ ዘመዶ በማጋራት ከኛ ጋር ይሁኑ።